ሰላም ሰላም፣ ውድና የተከበራችሁ የፍቅር ቤተሰቦች እንዴት ናችሁ? ሰላም ናችሁ ወይ? ከኔ ጋር ሁሉ ሰላም፣ ሁሉ አማን አልሐምዱሊላህ። እናንተ ጋር እንዴት ናችሁ? ደህና ናችሁ ወይ? ውድ family ዎቻችን እንዴት ናችሁ? ደህና ናችሁ? እኛ ደህና አልሐምዱሊላህ። ሁላችንም እንግዲህ ሰላም ሰላም ብያለሁ። በያላችሁበት ሁሉ የፈጣሪ እዝነትና ጥበቃ አይለያችሁ እያልኩ ዛሬ በአዲስ ቪዲዮ ብቅ ብዬላችኋለሁ። እንግዲህ ፍቅርዬን እንድታበረታቷት like፣ share፣ subscribe ያደረጋችሁ ከጎኗ እንድትሆኑ በትህትና ጠይቃችኋለሁ ማለት ነው። ሰው ለሰው ስንደጋገፍ እንኳን የማዳም ቅመሞች ስንቱን ስንቱን መጥፎውንም ደጉንም እየተከታተልን ትልቅ ደረጃ የማዳም ቅመሞች የማድረስ ችሎታ አለንና ሁላችሁንም ፍቅርዬን ይህን ቪዲዮ ስትጀምሩት በ like በ share subscribe ያደረጋችሁ ቤተሰብ ያልሆናችሁ ቤተሰብ የሆናችሁ ደግሞ like share እንዳይረሳላለሁኝ። እንግዲህ ዛሬ የመጣሁበት አጀንዳ በሩታዬና በአብርሽ ብቅ ብያለሁ ማለት ነው። እንግዲህ አሁን ላይ እንደምታዩት ሩታና አብርሽ መልካም እና ደስ የሚል የህይወት ዓለም እየኖሩ ነው። ግን አንዳንድ ጊዜ ሰዎች በመሀላችን ገብተው የእኛን ህይወት የእኛን ማደግ የማይፈልጉ ብዙዎች አሉና አንዳንድ ጊዜ በሰው ህይወት ላይ የሚቀናው፣ በሰው ህይወት ላይ መጥፎ ድርጊት፣ ሰው ሲዋደድ የማይወድ፣ በቃ የእናንተ መልካም ነገር የማይወድ ሰይጣን ነበር የሚመስል። ለካ የሰውም ሰይጣን አለ። ከምር በጣም ነው የሚደብረው። እንዴ ዳኒ ምን ነክቶት ነው ግን እንደ ባባቅ በዘበዘው? ከምር ነው የምላችሁ። አንዳንድ ጊዜው በቃ እነሱ ደግሞ ታዋቂ ናቸው በራሳቸው idea ዎች። እንዴ audience ኦች እስኪ ከእናንተ ምን ይማራሉ? አይሰለቻችሁም እንዴ? ሁለዜ ጭቅጭቅ፣ ሁለዜ ነገር፣ ሁለዜ አብርሽና ሩታ በጣም አላማ ያላቸው፣ ራዕይ ያላቸው፣ ለሰው ደግ መልካም አሳቢ፣ ሁሉም ሰው ከነሱ ካሉበት ደረጃ እንዲደርሱ የሚጥሩ መልካሞች ናቸው። እስኪ ከነሱ መልካምነትን ተማሩ። ስንቶቹን ስልክ እየገዙ YouTube እየከፈቱ እየሰሩ እየሰጡ እየጀመሩ እየሰጡ በርቱ ጠንክሩ የሚሉ ጀግናዎች ናቸው። ለ comment አውጥተው አንዳንድ ጊዜ በምንሰጠው እንኳን አስተያየት መጥፎ comment እንኳን ካለ አውጥተው አይናገሩም። ቦታ የላቸውም፣ ለነገሮች ቦታ የላቸውም። Audience ግማሽ በሚወዳቸው ልኩ የሚጠላቸውም አለ። ግን በቃ ማንኛውንም ሰው አንድ አድርገው ነው የሚያዩት። ስለዚህ በቃ ግባቸውን ለማድረስ ወደፊት እየሄዱ ወደፊት በሚያስቡበት ሰዓት እናንተ መሰናክል እንሆናል ብላችሁ ጽጌና ዳኒ የመጣችሁ የእናንተ የሰው ውድቀት ስትፈልጉ እራሳችሁ ነው እየወደቃችሁ ያላችሁት። የ90,000 ምናምን የገባ subscribe ሲጠፋ ጽጌ እንደዛ ስትሆኝ የነበረው ሲቆም ብለሽ አስቢ እንዴ። እነሱ እኮ መሻለ 300,000 ሊገቡ ነው። ደስ የሚለው ነገር target ኣቸው ወደፊት ነው። ነገ የምንለወጥበትን፣ ነገ የተሻለ ነገር የምንኖርበትን ያን አላማቸውን ለማሳካት ነው የሚያስቡት ማለት ነው። እናንተ ደግሞ ለሰው ነቀርሳ ሆናችሁ አትቆሙ። የራሳችሁን ነገር ስሩ። ለ audience ክብር ይኖራችሁ። ዳኒ ተብዬ ከማጠሩ መወጠሩ የሚለው ነገር ማለት ነው። እና አትወጣጠር፣ በራስ ነገር ብትሰራ በራስ ነገር ብትመጣ ደስ ይላል። በጣም ነው ያናደዳችሁኝ እንዴ! ከዚህ ሁሉ መድረስ ምን ይባላል? ዛሬ እኮ አስገድዶ ጋብቻ አለ እንዴ? አስገድዶ ፍቅር አለ እንዴ? እንዴ ሩታ የኔ ናት፣ እሱ ጋር አይሆንሽም። አንድ ሰው የመረጠው ህይወት ጋር፣ የመረጠው ወንድ ጋር፣ የመረጠው ፍቅረኛው ጋር ከኖረ አንተ ምን ቤት ነህ? እና በጣም ነው የሚደብረው። ስለዚህ ለሰው መልካምና ቅን በይቅርታ አልፋችሁ መልካምና ቅን ለመሆን መጣር ነው እንጂ እነሱንም ሌላ ውስጥ ለመግባት፣ እነሱን ለመጣል፣ እነሱ ካሉበት ደረጃ ለማሰናከል መሞከር በጣም ነው የሚደብረው። ፈጣሪ ልቦና ይስጠን። ፈጣሪ በሁሉም ነገር ከጎናቸው እንደሆን ምኞቴም ዱዓዬም ነው። እኔ በጣም ነው የምወዳቸው። ለሰው በቃ ቅን አሳቢ ናቸው። የማዳም ቅመሞች በቃ በእኛ ቪዲዮ ስንቶቹ ናቸው አንድ ቪዲዮ ሰራን ብሎ copyright እያስያዙ እንትን የሚሉ አሉ አይደል እንደ ቪዲዮዋቸውን እንዳይጭኑባቸው። እነሱ ግን ከ copyright ነፃ አድርገው ማንኛውም YouTuber በእነሱ ነው የሚሰራው። ማንኛውም እንኳን አይደለም እኛ ትናንሽ YouTuber ኦች አይደለም ከኛ በላይ ያሉ YouTuber ኦች ትላልቅ 100,000 50,000 የገቡ YouTuber ኦች በራሳቸው እንኳን አይሰሩም፣ በእነሱ idea ነው የሚሰሩት። ስለዚህ አንድ ሰው ደግሞ አብረን እንስራ አብረን እንደግ ላሉ እንደገና መቀስ መሆን በጣም ነው የሚደብረው። ሁለዚህ ደግሞ ጭቅጭቅ ምናምን ሲሆን ለ audience ም ለተመልካች በጣም ነው የሚደብረው። ስለዚህ መልካምና አስተማሪ ነገር ይዛችሁ ብቅ በሉ።
እኛ ዙሮ ሁሌም ከጎናችሁ ነን። የማዳም ቅመሞች እናንተ ፈታ ትላላችሁ፣ ፈታ እናደርጋችኋለን። እኛ ደግሞ የቁጭ ብለን ቪዲዮዋችሁን በማየት like፣ share በማድረግ ያው እንግዲህ ከምታስቡበት ለማድረስ እኛም አለን ማለት ነው። እና በመልካም ነገር እስከምመጡ ድረስ እንጠብቃለን። ቪዲዮ like፣ share፣ subscribe እያደረጋችሁ حبايب ቅንነት ለራስ ነው። እንደዚህ መጥፎ ቦታ መጥፎ ነገር ከሚዋሩት ብቻ ሳይሆን ትኩረት ማድረግ ያለብን ከመልካም ነገርም ማበረታታት ይልመድብን እላለሁኝ። ሁላችሁንም እወዳችኋለሁኝ። ባላችሁበት ሁሉ የፈጣሪ እዝነትና ጥበቃ አይለያችሁ። ፍቅርዬ like፣ share፣ subscribe ያደረጋችሁ አበረታቷት። በቀጣይ በአሪፍ ነገር እስከምንመጣላችሁ ድረስ ሰላማችሁ ብዝት ትርፍ ይበልኝ። Bye bye። ሰላም ሰላም፣ ውድና የተከበራችሁ የፍቅር ቤተሰቦች እንዴት ናችሁ? ሰላም ናችሁ ወይ? ከኔ ጋር ሁሉ ሰላም፣ ሁሉ አማን አልሐምዱሊላህ። እናንተ ጋር እንዴት ናችሁ? ደህና ናችሁ ወይ? ውድ family ዎቻችን እንዴት ናችሁ? ደህና ናችሁ? እኛ ደህና አልሐምዱሊላህ። ሁላችንም እንግዲህ ሰላም ሰላም ብያለሁ። በያላችሁበት ሁሉ የፈጣሪ እዝነትና ጥበቃ አይለያችሁ እያልኩ ዛሬ በአዲስ ቪዲዮ ብቅ ብዬላችኋለሁ። እንግዲህ ፍቅርዬን እንድታበረታቷት like፣ share፣ subscribe እያደረጋችሁ ከጎኗ እንድትሆኑ በትህትና ጠይቃችኋለሁ ማለት ነው። ሰው ለሰው ስንደጋገፍ እንኳን የማዳም ቅመሞች ስንቱን ስንቱን መጥፎውንም ደጉንም እየተከታተልን ትልቅ ደረጃ የማዳም ቅመሞች የማድረስ ችሎታ አለንና ሁላችሁንም ፍቅርዬን ይህን ቪዲዮ ስትጀምሩት በ like በ share subscribe ያደረጋችሁ ቤተሰብ ያልሆናችሁ ቤተሰብ የሆናችሁ ደግሞ like share እንዳይረሳላለሁኝ። እንግዲህ ዛሬ የመጣሁበት አጀንዳ በሩታዬና በአብርሽ ብቅ ብያለሁ ማለት ነው። እንግዲህ አሁን ላይ እንደምታዩት ሩታና አብርሽ መልካም እና ደስ የሚል የህይወት ዓለም እየኖሩ ነው። ግን አንዳንድ ጊዜ ሰዎች በመሀላችን ገብተው የእኛን ህይወት የእኛን ማደግ የማይፈልጉ ብዙዎች አሉና አንዳንድ ጊዜ በሰው ህይወት ላይ የሚቀናው፣ በሰው ህይወት ላይ መጥፎ ድርጊት፣ ሰው ሲዋደድ የማይወድ፣ በቃ የእናንተ መልካም ነገር የማይወድ ሰይጣን ነበር የሚመስል። ለካ የሰውም ሰይጣን አለ። ከምር በጣም ነው የሚደብረው። እንዴ ዳኒ ምን ነክቶት ነው ግን እንደ ባባ ቀበዘበዘው? ከምር ነው የምላችሁ። አንዳንድ ጊዜ በቃ እነሱ ደግሞ ታዋቂ ናቸው በራሳቸው idea ዎች። እንዴ audience ኦች እስኪ ከእናንተ ምን ይማራሉ? አይሰለቻችሁም እንዴ? ሁለዜ ጭቅጭቅ፣ ሁለዜ ነገር፣ ሁለዜ አብርሽና ሩታ በጣም አላማ ያላቸው፣ ራዕይ ያላቸው፣ ለሰው ደግ መልካም አሳቢ፣ ሁሉም ሰው ከነሱ ካሉበት ደረጃ እንዲደርሱ የሚጥሩ መልካሞች ናቸው። እስኪ ከነሱ መልካምነትን ተማሩ። ስንቶቹን ስልክ እየገዙ YouTube እየከፈቱ እየሰሩ እየሰጡ እየጀመሩ እየሰጡ በርቱ ጠንክሩ የሚሉ ጀግናዎች ናቸው። ለ comment አውጥተው አንዳንድ ጊዜ በምንሰጠው እንኳን አስተያየት መጥፎ comment እንኳን ካለ አውጥተው አይናገሩም። ቦታ የላቸውም፣ ለነገሮች ቦታ የላቸውም። Audience ግማሽ በሚወዳቸው ልኩ የሚጠላቸውም አለ። ግን በቃ ማንኛውንም ሰው አንድ አድርገው ነው የሚያዩት። ስለዚህ በቃ ግባቸውን ለማድረስ ወደፊት እየሄዱ ወደፊት በሚያስቡበት ሰዓት እናንተ መሰናክል እንሆናል ብላችሁ ጽጌና ዳኒ የመጣችሁ የእናንተ የሰው ውድቀት ስትፈልጉ እራሳችሁ ነው እየወደቃችሁ ያላችሁት። የ90,000 ምናምን የገባ subscribe ሲጠፋ ጽጌ እንደዛ ስትሆኝ የነበረው ሲቆም ብለሽ አስቢ እንዴ። እነሱ እኮ መሻለ 300,000 ሊገቡ ነው። ደስ የሚለው ነገር target ኣቸው ወደፊት ነው። ነገ የምንለወጥበትን፣ ነገ የተሻለ ነገር የምንኖርበትን ያን አላማቸውን ለማሳካት ነው የሚያስቡት ማለት ነው። እናንተ ደግሞ ለሰው ነቀርሳ ሆናችሁ አትቆሙ። የራሳችሁን ነገር ስሩ። ለ audience ክብር ይኖራችሁ። ዳኒ ተብዬ ከማጠሩ መወጠሩ የሚለው ነገር ማለት ነው። እና አትወጣጠር፣ በራስ ነገር ብትሰራ በራስ ነገር ብትመጣ ደስ ይላል። በጣም ነው ያናደዳችሁኝ እንዴ! ከዚህ ሁሉ መድረስ ምን ይባላል? ዛሬ እኮ አስገድዶ ጋብቻ አለ እንዴ? አስገድዶ ፍቅር አለ እንዴ? እንደ ሩታ የኔ ናት፣ እሱ ጋር አይሆንሽም። አንድ ሰው የመረጠው ህይወት ጋር የመረጠው ወንድ ጋር።